እኔ ራሴን አላስተዋወቅኩም። እኔ ያው አወል መሐመድ ነው የሚባለው። እዚህ ጋር ያው እንደሚለው አብዛኞቻችሁ ልታውቁኝ ትችላላችሁ። በስሪንቃ ግብርና ምርምር ማዕከል እዚህ ጋር እንደሚለው የሽምብራ፣ ምስር፣ አተርና ባቄላ ላይ በስሪንቃ ግብርና ምርምር ማዕከል ተመራማሪ ነኝ። እዛ ላይ ትኩረት አድርጌ እሰራለሁ። ከዛ ባሻገር የማስተዋወቅ ስራ እሰራለሁ። የተለያዩ እንቅስቃሴዎችንም እንደዚሁ አስተዋውቃለሁ። እዚህ ጋር የምታዩቸው አላችሁ እዚህ ውስጥ አለ አይደል? አዎ። ይሄ የዶ የማህበር ነው፣ የዘር አባዢ። እነሱን ሁሉ በዩቲዩብ እያስተዋወቅ ነው። ምናልባት ዩኒቨርሲቲው መጥቶ የገዛችሁ ከኔ ማስተዋወቅ በኋላ ነው እና ቀጣይም እንቀጥላለን እንደዚህ የማስተዋወቅ። እና ከዚህ በኋላ እንደውም ዶክተር ቸርነት ጋር እያወራን ነበር። አርሲ ድረስ አንሄድም ባቄላ ለመግዛት ወይም ስንዴ ለመግዛት። እናንተ ጠንክራችሁ ለወሎ አካባቢ፣ ለምስራቅ አማራ አካባቢ ዘር አቅራቢ መሆን አለባችሁ የሚለውን የማስተዋወቁ ስራ እየተሰራ ያለበት ሁኔታ እንድታውቁት ነው። ይሄ የለገሂዳ እንቅስቃሴ የሚገልጽ ነው። ወደዚህ ከመጣሁ በኋላ ይሄ ሲሪንቃ ግብርና ምርምር ማዕከልም እንደው ትንሽ እንትን ልበላችሁ ብዬ ነው። እንትን አይደለም። ይሄ የምታዩት ግቢ ስትገቡ የምታገኙት ነው። የማታውቁ ሰዎች 35 ዓመት እድሜ ያለው ሲሪንቃ ግብርና ምርምር ማዕከል ሶስት ዞኖችን ተደራሽ ያደርጋል። ሰሜን ወሎ፣ ደቡብ ወሎና የኦሮሚያ ብሔረሰብ ዞንን በርካታ የምርምር ጣቢያዎች አሉት። እነሱም መሰረት አድርጎ ነው የሚሰራው። ያቺ የምታዩት ቦታ ሲሪንቃ ግብርና ምርምር ማዕከል የሚሸፍንበት ነው። ይሄ ክልሉ የአማራ ክልል ካርታ ነው እና ምስራቅ አማራ ላይ ሽፋን አድርጎ ይሰራል። ከክልሉ 70 የተለያዩ የሰብል ዝርያዎችን በማውጣት ከአማራ ክልል ሲሪንቃ ግብርና ምርምር ማዕከል በአንደኛ ደረጃ ይቀመጣል። በርካታ ዝርያዎችን በማውጣት ማለት ነው። መለስኳችሁ። እዚህ ጋር ያው ይሄ ስትገቡ የነበረ ነው። ምናልባት ማወቅም እንዳለባችሁ ስላለባችሁ ነው ይሄን ያመጣሁት። ያው ማዕከሉ ከጦርነቱ በኋላ በዚህ መልክ የወደመበት ሁኔታ ነው የነበረው። ይሄ ነው የነበረው ከጦርነቱ በፊት። ከጦርነቱ በኋላ ደግሞ በጦርነቱ አማካኝነት ይሄ የወደመበት ሁኔታ አለ። ይሄንን እንድታዩት ነው። ይሄ የድንች ማባዣችን ነው። ከጦርነቱ በኋላ ይሄ ሆኗል። ይሄን ያመጣሁበት ምክንያት ምንድን ነው? ከጦርነቱ በፊት የስሪንቃ ግብርና ምርምር ማዕከል ጥንካሬውን ስለምታውቁ ነው። ከዚህ በኋላ ግን እንደ አንድ ብለን ነው የምንነሳው፣ ከዜሮ ነው እና ምናልባት ድክመት ቢኖር ምክንያቱ ይሄ እንደሆነ እንድትገነዘቡ ከማለት አኳያ ነው። ወደ ስልጠናው ስመጣ ያው በባቄላና አተር ላይ ነው more በአብዛኛው ትኩረት የምናደርገው። ቅድም ተገልጿል። በስሪንቃና በኢካርዳ አማካኝነት ነው። ከዚሁ ጋር ምናልባት ማንሳት ካለብን ዶክተር ሰይድ አህመድ ያው በጣም የወሎ አካባቢም ስለሆነ ወሎ ላይ ያለውን ችግር ያውቀዋል። ምንድነው ሰብል ላይ የትኛው ላይ ነው ችግር ያለው የሚለውን ስለሚያውቅ ብዙ ነገሮቹን የማስተሳሰር ነገሮች አሉና በዚህ አጋጣሚ ያው መነሳት ስላለበት ብዬ ነው ያስገባሁት። ወደ እንትኑ ስንገባ ያው ሁለት አይነት ጥራጥሬ ሰብሎች አሉ እንደየ አበቃቅላቸው ወይም እንደሚመረትባቸው የቆላ ጥራጥሬና የደጋ ጥራጥሬ ይባላሉ። እኛ ትኩረት የምናደርገው ይሄ ደጋማ አካባቢ ስለሆነ የደጋ ጥራጥሬዎች ላይ ትኩረት እናደርጋለን። እንደ ባቄላ፣ አተር፣ ሽምብራ፣ ምስርና ግብጦ የመሳሰሉት በደጋ ጥራጥሬ ውስጥ የሚካተቱ ናቸው። እኛ አሁን ለጊዜው ባቄላና አተር ላይ ትኩረት እናደርጋለን። በአገራችን በጣም በርካታ አካባቢዎች ይመረታሉ። እኛ ግን ወደ አማራ ክልል ላይ ትኩረት ብናደርግ በሰሜንና በደቡብ ወሎ ዞኖች እንደዚሁ በሰሜን ሸዋ ምዕራብና የተለያዩ በርካታ አካባቢዎች አተርና ባቄላ በሰፊው እየተመረቱ እንደሆነ ለማሳየት ያህል ነው። ቅድም ተገልጾላችኋል። ይሄ መቀንጨር ችግር አሁን የስጋ ገዝቶ ለመብላት በጣም አታካች ሆኗል በዋጋው ምክንያት እና ገዝቶ ለመመገብ በጣም አስቸጋሪ ነው። ስለሆነም በተወሰነ ደረጃም ቢሆን እነዚህ ጥራጥሬ ሰብሎችን ወደ ምግብ ፕሮግራም ውስጥ አስገብቶ መመገብ ፕሮቲን የሚባለውን እኛና እናንተ ቁጭ ብላችሁ እኔ እዚህ ጋር ቆሜ እንዳወራ መልእክት እንዳስተላልፍ የግድ አስፈላጊ የሆነ ንጥረ ነገር በቀላሉ ማግኘት እንችላለን። ባቄላ፣ አተርን፣ ሽምብራን በቆሎም በንፍሮም በተለያየ መልክ መመገብ ስንችል ማለት ነው። ከዛ ባሻገር ደግሞ እነዚህ ሰብሎች የተዳከመ አፈርን ወይም ለምነቱ የጠፋ አፈርን የመመለስ ባህሪ ያላቸው በተፈጥሮ ማለት ነው እና እሱ አለ። ከገበያም አኳያ በጣም አሁን ውድ ነው። በጣም የጥራጥሬ ሰብሎች በጣም እየተወደደ የመጣበት ሁኔታ አለው። እሱ ላይ ያው እንትን ለማለት ያህል ነው። በእንደው በእንትን ደረጃ ስናይ ቻይና ብቻ ነች በባቄላ የምትበልጠን በሽፋን፣ ሰፊ ሽፋን ምርት አለን እንደ እንትን ማለት ነው። ቻይና ብቻ የምትበልጠን፣ ምርቱንም እንደዚሁ ቻይና ብቻ ትበልጠናለች። ምርታማነት ግን አምስተኛ ነው። ብዙ ሀገሮች ይበልጡናል። ለምንድን ነው የሆነው ነው አሁን የስልጠናውም አንዱ እንትን ይሄ ነው። ምርታማነቱን አቅሙ እያለ ግን ምርታማነቱ ደካማ ነው እና ለምን የሚለውን እናያለን ማለት ነው። አተርም ስናይ እንደዚሁ ሰፊ ሽፋን አለን። ምርታማነቱ እንዳሁን እንደ ባቄላው ደከም ያለ ነው። ይህንን ነው የምናየው። ይህንን ለማሻሻል ነው። የባለፈውን ዓመት መረጃ ስንገልጽ አማራ ክልል ከኢትዮጵያ 35%ቱን የመሬት ሽፋን ነበረው ባቄላ 35%። ይሄ ቀላል አይደለም እና ምን ያህል አቅም እንዳለ ነው። የምርት መጠኑን ምንድን ስናይ ወደ 32% እንትን እንደነበረው ነው። አተርም እንደዚሁ ሰፊ ሽፋን እንዳለው ነው የሚያሳየው። አሁን እኔ እንድታዩ የምፈለጉ ምርታማነቱ ላይ ነው። በኋላ እመጣበታለሁ። ምርታማነቱ በጣም ዝቅተኛ ነው ካለው potential አኳያ ማለት ነው እና እሱን የምናይበት ሁኔታ ነው ያለው። ምርታማነቱ ወርዷል እና ምንድነው ችግሮች የሚለውን ነገር እስኪ አለፍ አለፍ ብለን እናያለን። በአብዛኛው ምንድነው እነዚህ የጥራጥሬ ሰብሎች በተለያየ ጊዜ የአየር ለውጥ አለ፣ የዝናብ ማነስ አለ፣ ድርቅ ምናምን፣ ለእንደነዚህ አይነት የተለያዩ ለውጦች በጣም ተጋላጭ የሆኑ ናቸው። እነዚህ እንደ አተር፣ ባቄላ፣ ምስር፣ ሽምብራ አይነት ማለት ነው። ከዛ ውጪ በተለያየ በሽታና ለተባይ በጣም ቅርብ የሆኑ ሰብሎች ናቸው እና እነዚህ የራሱ እንትን አለው። ከዛ ውጪ የእርሻ መሬትን ወደ ያው ቦታ እየተሰራ፣ ቤት እየተሰራ በኋላ ማሳያችኋለሁ። እነዚህ ሁሉ ችግሩን እንትን ያደርጋሉ። እንደ አጠቃላይ ግን ዋና እንትኖቹ ምንድነው? የተሻሻሉ የአመራር ዘዴዎችን አለመከተል ዋነኛው እሱ ነው። እንደ ውርጭ፣ የአፈር ለምነት ማጣት፣ እነዚህ በጣም የምርታማነቱን በከፍተኛ ሁኔታ እየቀነሱ ያሉ ነው። የበሽታና ነፍሳት ተባዮች አሉ። በኋላ አድማስ ያቀርብላችኋል። ይህን ጉልህ የሆነ ቦታውን የሚይዘው ነው። እንደዚሁ ደግሞ የቅድም ዶክተር ቸርነት ያነሳው አለ፣ የጥገኛ አረም ኦሮባንክ የሚባል ሌሎች ወረዳዎችም አሉ። እነሱ ላይም የራሱ የሆነ ሙሉ ለሙሉ የሚያጠፋበትም ሁኔታ ስላለ ይህም አንዱ ትልቅ ችግር ነው። ሌላው ትልቁ ነጥብ ግን ማንሳት የምፈልገው የባቄላና አተር ሌሎችም ሰብሎች ጥራጥሬ ሊሆን ይችላል፣ ዘር አቅራቢ የለም። በነገራችን ላይ በሀገር ደረጃ የዘር አቅርቦት በጣም ትልቅ ችግር ያለበት section የጥራጥሬ ሰብል ነው። አሁን ይሄን ማንሳት የፈለግኩት እዚህ ውስጥ የየዶ አባል ብዙ አላችሁ እና ትኩረት እንድታደርጉ ነው። እናንተ ከዚህ በኋላ እንደ ስሪንቃ ምን የሚችለውን ነገር ያደርጋል ማለት የመነሻ ዘር ከማቅረብ አኳያ ከኢካርዳም ከሌሎችም ተቋማት ድጋፉ ይቀጥላል። ግን እናንተ መበርታት አለባችሁ። አሁን የምንሰጣችሁን እንትን እኛ በምንመክራችሁ ነገር በማምረት ዘር እንትን ውስጥ ፕሮግራም ውስጥ መግባት መቻል አለባችሁ እና እናንተ ይህንን ትኩረት እንድታደርጉ ብዬ ነው። እንግዲህ ቅድም አሳይቻችኋለሁ። 21 ኩንታል ነው የሚለው አገራዊ ምርታማነት ባቄላ፣ ግን አቅሙ እንደምታዩት ከ50 እስከ 80 ኩንታል ይሄዳል። ይሄ ምንድነው ልዩነት የፈጠረው? የበሽታው ቅድም ያልኳችሁ ችግሮች ማለት ነው። እኛ እንደ ተመራማሪ እንደ አርሶ አደር መቅረፍ የምንችለውን ነገር እንሞክራለን። ያንን ለማጥበብ ነው አሁን እንትን የምናደርገው። አተር ላይም ስንመጣ እንደዚሁ ወቅታዊ እንትናችን 17 ኩንታል ነው የሚለው፣ አተር ግን እስከ 55 ኩንታል ድረስ መሄድ ይችላል። ስለዚህ ሰፊ የሆነ ክፍተት አለ ማለት ነው። አሁን ይህን ክፍተት ሙሉ ለሙሉ እንትን ባናደርግም ማጥበብ የምንችልበትን ነገር ለመፍጠር ነው ማለት ነው። ስለዚህ ምርታማነቱ ዝቅተኛ ነው ብለናል። ምርታማነቱን የሚጨምሩ ነገሮች መፍትሄዎች ምንድን ናቸው የሚለው ነው። እዚህ ጋር ያው ቅድም ለማንሳት ተሞክሯል። የቦታ መረጣችን አሁን ባለፈው ዓመት ጎራ አምጥተን ነበር። የተዘራበት ቦታ ውሃ በጣም የማይፋሰስ ወይም ደግሞ ውሃ የሚያቆር ነበር እና እሱ አንዱ ትልቁ ችግራችን እሱ ነው። ማሳ መረጣችን ከዝርያው ጋር መሄድ የሚችል መሆን አለበት ማለት ነው። ይህ ማረስና በአግባቡ ማረስ፣ እርሻ ማረስ ከበሽታ አኳያ፣ ከአረም አኳያ ይሄ ሁሉ የት ነው የሚሄደው? እርሻ ላይ ነው። እርሻ ላይ ደካማ እርሻ ካለ አረሙ እዛው እንትን የሚያደርግበት ሁኔታ አለ፣ በሽታውም እንደዛው። ሌላው በወቅቱ አለማረም ነው። ቅድም ዶክተር ቸርነትም አንስቶታል። አምናም ስናይ በኋላ አሳያችኋለሁ። አረም አልታረምም ለረጅም ጊዜ ከተዘራ ጀምሮ። ምንድነው ስንጠይቅ ውሃው አያስገባም አንደኛው ምክንያት፣ እድገቱ በእጅ አያዝም ሁለተኛው ምክንያት፣ ሶስተኛው ደግሞ ከጥቅምት በኋላ ዝናብ ስለማይኖር ያንን አጭደን ለከብት መኖ እናደርጋለን ሁሉ ሲሉን ነበር በወቅቱ ማለት ነው። ይሄ ምክንያት አይሰራም። በተለይ ዘር አባዥ እና የዶ ውስጥ ያላችሁት ባቄላ የዘራችሁት ለዘር ከሆነ ለዘር ነው በቃ። ይህ እንስሳት መኖ ምናምን የሚለው ነገር አይሰራም። አስቀድማችሁ ማርሳችሁ ማዘጋጀት፣ ማረም ይሄ በጣም ይጠበቃል። ምክንያቱም አስገምግማችሁ ነው እንደ ዘር የሚያልፈው። ስታስገመግሙ የማይፈለግ አረም ካለ አያልፍም ያ ነገር። ያ ደግሞ አላለፈም ማለት ኪሳራ ነው የሚሆነው። በኋላ አሳያችኋለሁ። እንደ ዘር የሚሸጥና እንደ ምግብ ወይም እንደ እህል የሚሸጥ ፍጹም አይገናኝም እና ይህንን ተጠቃሚ እንድትሆኑ ነው ማለት ያህል ነው። ሌላ ያው ውሃ የማንጣፈፍ፣ እሱም ራሱ በወቅቱ ውሃ የማንጣፈፍ ነገሮች ትኩረት ሊደረጉ ይገባል። የዘር ወቅትን ቅድም ዶክተር ቸርነት አንስቶታል። የዘር ወቅትን ጠብቆ መዝራት፣ መጠንን፣ ጥራትን፣ ይሄ ሁሉ ትኩረት ሊደረግ ይገባል።
እንደዚሁ ደግሞ የማዳበሪያ ጋር ተያይዞ የማዳበሪያ አጠቃቀም ላይም እንደዚሁ ትኩረት ልታደርጉ ይገባል። የሰው ሰራሽ ማዳበሪያ NPS ን በኋላ እመጣበታለሁ። ነገር ግን አሁን ማዳበሪያ ዋጋ እየጨመረ መጥቷል። በተለይ ጥራጥሬ ሰብሎች ላይ አማራጭ አለ። ሌላ አማራጭ ምንድነው? ሕያው ማዳበሪያ ነው። እሱንም እንድታዩ በኋላ እመጣበታለሁ። ሌላ ቅድም ተነስቷል፣ ለማንሳት ተሞክሯል። በኋላም በስዕል አሳይቻለሁ። በኢካርድ አማካኝነት የተጀመሩ የዘር እንትኖች ነበሩ። አሁን ከለጋምቦ ተነስቶ እየሰፋ እየሰፋ መጥቶ ነበር። በኋላም ስዕሉን አሳይቻቸው። እዚህ እናንተ ጋርም በጣም ሰፊ ነበር፣ ግን ተቋርጧል። ግን አርሶ አደሮች ጋር ስጠይቅ local የአካባቢ ዝርያ ስጡኝ ስላቸው የሚሰጡኝ ወልቂ ነው። ወልቂ ሙሉ ለሙሉ local ኡን ሸፍነው፣ ነገር ግን ከዛ እንደገና መመለስ የምትችሉበት እድሉም አለ። ከአርሶ አደሮች የተሻሉ አርሶ አደሮች ላይ ዘሩ ይገዛና እንደገና ውፍረቱን እንዲጠብቅ አድርጎ መዝራት ይቻላል። አሁን ለምሳሌ ባቄላ በ40 በ40 ነው፣ ሰፋ ሰፋ አድርጋችሁ የዶ ነው የምነግራችሁ። የዶች ይህን አሁን ዘር ብዙ ጊዜ ስሪንቃ ሁሌ ላያቀርብ ይችላል። ያለውንም ነገር ከመጠቀም አኳያ አሸንጌ ከኩታበር እኛ ጋር ተቃጥሎ ተዘርፎ አሸንጌ ከአርሶ አደሮች ላይ 6,000 ብር ነው የገዛ ነው በኢካርዳ ድጋፍ። እሱን ለቅመን ወፍራም ወፍራሙን ቀጭን ቀጭኑን ለይተን እሱን እንደገና እንድንነሳ ነው እና እንደዚህ አይነት ነገሮች አሉ። ይሄንን ትኩረት እንድታደርጉ ለማለት ያህል ነው። ሌላ ያው እነዚህ ቅድም ያልኳችሁ ወልቂ በጣም እንትን ነው። እነዚህ ወፋፍራም ዘር ያላቸው ይፈልጋሉ፣ ገበያውም ይፈልጋቸዋል። ቅጠላቸውም ሰፋፊ ነው። በሽታ ከመቋቋም አኳያም ጥሩ ነገር አላቸው እና ይሄንን ያው ዝርያ ላይ ትኩረት እንድታደርጉ ነው። እነዚህ ለውሃ ማቆር እንትን የተባሉ ናቸው። አርሶ አደሩን እናወያያለን። በነገራችን ላይ አሁን የዚህ በተለይ የተሳትፎ ዝርያ መረጣ ስራ ላይ አርሶ አደሩን በጣም በሰፊው እናወያያለን። ስናወያይ መምረጥ ብቻ አይደለም፣ ለቀጣይ የምርምር መነሻ ሀሳብ የሚሰጡን አርሶ አደር ነው። ይሄ ችግር አለ፣ ይሄ እዚህ ጋር ጠንካራ ነገር አለ፣ ይሄ ደካማ ነገር እና እነሱን ካወያየን በኋላ ነው ወደ ዋናው እንትን የምንገባው። ይሄ ያው ባለፈው ማሳይቻችኋለሁ። ጥሩ ተሞክሮ አይሰለችም። ይሄ 2008 መነሻ ነው። በኢካርዳ ድጋፍ ለጋምቦ ላይ ተሰራ ነው እና በመስመር ነው እንደምታዩት፣ በመስመር ዝሩ አለን። በመስመር ዘሩ አረም የለ በሽታ የለ ንጹህ በቃ መነሻ የሆነው ደቡብ ወሎ ያጥለቀለቀው ይሄ ነው። ከዚህ ነው መነሻው። እናንተ ጋርም ተሰርቷል 2010 እዚሁ ቀበሌ ላይ በጣም በሚገርም ሁኔታ ሰፊ ሽፋን ነበረው። እንደውም ወደ 352 ሄክታር አንድ ወቅት ትዝ ይለኛል። እና ይሄን አቋርጣችኋል። አርሶ አደሩ ሰብስባችሁ እንደገና መስራት አለባችሁ። ዘር አሁን ቅድም እንዳልኳችሁ ነው። ዘር አባዥ የጥራጥሬ የለም። አማራ ክልል ምርጥ ዘር ድርጅት የሚያመርተው አብዛኛው የብዕርና አገዳ ሰብሎች ነው እና ይሄንን ትኩረት እንድታደርጉ ነው። ይሄ ለጋምቦ ላይ የነበረ እንትን ነው። እዚች ጋር ምናልባት አንዲት መልእክት ላስተላልፍ። እዚህ ጋር ታዩታላችሁ አለ ቆርቆሮን አያችሁት? ባቄላውን አሁን ከ3 ዓመት በኋላ ይሄ ባቄላ በቆርቆሮ ይሸፈናል። አርሶ አደሮች መሬታችሁን ለቤት መስራት እባካችሁ። መሀል አሁን ይኸው ከእናንተ እየገዙ ነው እንደዚህ የሚመጣው። ብር ትርፍ የለውም። በአሁኑ ሰዓት ብር ባንክ ብታስቀምጡ ዋጋ የለውም። ትርፍ ያለው መሬት ነው። በተለይ ደግሞ የእርሻ ሲሆን እና ይህንን ብልጥ መሆን አለባችሁ። በሚሊዮን ብር ሊሰጧችሁ ይችላሉ። እንዳትሸጡ፣ መሬታችሁ እንዳትሸጡ፣ የእርሻ መሬታችሁ እንዳትሸጡ። በቃ ለእርሻ ለእርሻ ነው የሚሆነው። ሁልጊዜ አትራፊ ነው የምትሆኑት። ሁልጊዜ ዶላር ጨመረ ምናምን ምናምን እሱ ትርጉም የለውም። እናንተ ላይ ተጽዕኖ አነስተኛ ነው የሚሆነው እና መሬታችሁን ይኸው እዚህ ጋር አያችሁት፣ አዳዲስ ቆርቆሮ ነው ይሄ። ከ3 ዓመት በኋላ ባቄላውን ከፍቶ ነው የሚመጣው እና እናንተ ማገዝ አለባችሁ። የወረዳ ግብርና ሰዎችን ትኩረት እንድታደርጉት የማምረቻ እንትኖች ወደ ቤት እየተቀየሩ መጥተዋል እና ይሄንን እንትን እንድትሉ ነው። ይሄ ጃማ አካባቢ አተር ነው 2009 ላይ። ይሄ ስንቅ ነው። እንደዚሁ ጃማ አካባቢ በሰፊው ገብቷል። ቅድም ያልኳችሁ ነው። ውሃ ማንጣፈፍ እንደዚህ አይነት ነገሮች መኖር አለባቸው። ውሃ ምንም መታየት የለበትም ማሳ ውስጥ ተጣፎ መውጣት አለበት። ግን ማምረት እንደሚቻል እዩት፣ ማምረት እንደሚቻል ማለት ነው። እና ይሄንን ተቋቁሞ ምርት መስጠት የሚችሉ የተለያዩ ዝርያዎች አሉ። ሌላው ምናልባት ደቡብ ወሎ ላይ የአሲዳማ ባህሪ ብዙ ችግር ላይኖር ይችላል። ሰሜን ወሎ የተወሰነ part ና ወደ ጎጃም ግን በጣም ሰፊ የሆነ የአሲዳማ መሬት አለ። ያንን በኖራ ማከምና ምርታማነቱን ይህንንም ማገዝ እንደሚቻል ለማሳየት ያህል ነው። ስለዚህ እነዚህ ሰብሎች ለማምረት ምንድን ናቸው አስፈላጊ ሁኔታዎች የሚባለውን ነገር አለፍ አለፍ ብዬ እነግራችኋለሁ። እንግዲህ አተርና ባቄላን ለማምረት ከ1800 እስከ 3000 ባለው ከፍታ ውስጥ ማምረት ይቻላል። ነገር ግን ከ1800 ወረድ ባለ ቁጥር ሌሎች የተለያዩ በሽታዎች የመጋለጥ ባህሪ ይኖራል። ከ3000 በላይ ደግሞ ስንሄድ ውርጭ የሚያጠቃበት ሁኔታ ይኖራል ማለት ነው። ይህንን እንትን እንድታደርጉ ነው። የሙቀት መጠን አላቸው የራሳቸው ከ20 እስከ 25፣ ታች ደግሞ ከ5 እስከ 15። እነዚህም በእነዚህ እንትን ከወጣ በተለያዩ በሽታ በተለይ ደግሞ አበባ እና ፍሬ በሚይዝበት ሰዓት በጣም እንትን ነው እና የሚጎዳበት ሁኔታ እንዳለ ለማሳየት ያለው። የዝናብ መጠንም የራሳቸው እንትን አሉ። ከ700 እስከ 1100 ይላል። ከ700 የሚያንስበት ሁኔታ ካለ በድርቅና በሽታ የሚመጣበት ሁኔታ ስላለ በመስኖ ቢታገዙ ጥሩ ነው ተብሎ ይታሰባል። የአፈር አይነቱን ስናይ በአብዛኛው በቀይና ቡናማ የሆነ ውሃ የማይቋጥር አፈር ጥሩ ነው ለሁለቱ፣ ለአተሩ ለባቄላው ማለት ነው። ነገር ግን በተለይ ለባቄላ ውሃ የሚቋጥር መሬት ከሆነ ቅድም እንዳልኳችሁ የማንጣፈፍ ስራዎችን መስራት እንዳለብን ነው። የማሳ መረጣ ላይ ትኩረት ማድረግ አለብን። እንደባለፈው አይነት ጎራን ውሃ የሚቋጥር መሬት ላይ ነበር ባለፈው ያደረግነው። በዛ ምክንያት ውጤታማ አይደለንም። ዘንድሮ ግን ያንን አሻሽለን ዘንድሮ የተመረጠውን ከስንታዩ ጋር በቀደም አይተናል። ለጎራ የሚመች መሬት ነው የተመረጠው እና ጥሩ እንትን አለ። እሱን እንትን ለማለት ያህል ነው። ማሳ ዝግጅቱን ቅድም እንዳልኳችሁ ነው። እንደ ሌሎቹ ሰብሎች መዘጋጀት አለባቸው። ማሳ በአግባቡ ከታረሰ ተባዩን እንትን ማለት ይቻላል፣ አረሙን መቀነስ ይቻላል። እነዚህ ነገሮች ላይ ትኩረት እንድታደርጉ ነው። ሌላ ምናልባት ያው ከዚህ ጋር ተያይዞ ቅድም እንዳልኳችሁ ነው ከአረሙ ጋርም ከተባዩም ጋር መፍትሄ ነውና ይህንን የማሳ ዝግጅቱ ላይ ትኩረት እንድታደርጉ ነው። ቅድም በመጠን እና በወቅት ተብሏል። ዘር ለመዝራት አሁን የመዝሪያ ወቅት እንግዲህ እንደየ አካባቢው ሊለያይ ይችላል። ምንም እንኳን የዝናቡ መግባት ላይ ተመስርቶ ቢሆንም ነገር ግን ዘግይተን ብንዘራ ለተለያዩ ለበሽታም እንደዚህ ለተባይ ለውርጭ እንትን የሚልበት ሁኔታ ይኖራል። ቀድመን ብንዘራ ደግሞ በከፍተኛ ሙቀት የአበባ ምክነት የሚገጥምበት ሁኔታ አለ። እሱ እንትን እንድንል ነው። ሌላ የዘር መጠን ነው። ባቄላ ከ150 እስከ 100 ማነው ትንንሽ ዘር ከሆነ እስከ 175 ኪሎ ግራም ይበቃናል። ወፋፍራም ከሆነ አሁን ለምሳሌ እንደነ ወልቂና ጎራ አይነት ከ200 እስከ 250 ድረስ የሚሄዱበት ሁኔታ አለ። ዘሩ ትልልቅ ስለሆነ ማለት ነው። ዘር መዝራት ብቻ አይደለም፣ የጥራት ደረጃውን ማየት አለ። በተለይ የዶች እኔ አሁን ለእናንተ ነው የምደጋገመው፣ ምክንያቱም የሚቀጥለው ዓመት እንዳልኳችሁ ነው። አሁን ጎራ የምንሰጣችሁ ከእናንተ ነው ያመረታችሁትን የምንገዛው ለሌሎች አርሶ አደሮች። ወልቂንም እንደዚሁ 2 ሄክታር ላይ ትሰራላችሁ እንደዛ እና ትኩረት እንድታደርጉ ነው። በመስመር ቢዘራ ጥሩ ነው። በመስመር ከተቻለ በመስመር ቢዘራ ጥሩ ነው። እሱንም ትኩረት እንድታደርጉ ነው። ሌላው ቅድም ያው የመዝሪያ ወቅት እንትን ብያቸዋለሁ። ይሄ ደግሞ ለአተር ነው። የአተር ደግሞ ከ125 እስከ 150 ኪሎ ግራም በቂ ነው እንደ ዘሩ መጠን ማለት ነው። እሱንም እንትን እንድታደርጉ ነው። አተር ላይ ምናልባት ውሃ በብዛት በበዛበት አፈር ላይ ያው ምርታማ አይሆንም፣ መዘራትም የለበት። ለአተር ሲጀመር ያው ከፍ ያለ ቦታ ነው ወይም ደግሞ በጣም ከፍታ ያለ ተራራማ የሚመስሉ ውሃ ለረጅም ጊዜ የማይተኛባቸው መሆን አለባቸው ማለት ነው። ይሄ ቅድም ገልጬላችኋለሁ። ከኮትቻ አፈርን በማንጣፈፍ ማምረት እንደሚቻል ነው። ትልቁ እንትን ግን 80 በ40 የሚባል የተመከረ ቴክኖሎጂ አለ። መደቡን 80 አድርጎ ውሃ የሚፋሰስበት 40 በማድረግ ጥሩ ማምረት እንደሚቻል ነው። ይሄ አርሶ አደሩ ከሚጠቀምበት ከፍተኛ የሆነ ምርት advantage እንትን አለው፣ ምርት እንትን ብልጫ አለው እና እሱ ላይ ትኩረት እንድታደርጉ ለማለት ያህል ነው። እንግዲህ የተለያዩ ጊዜ በተለይ ውሃ ለሚቋጥሩ ወልቂ፣ አጫሉ፣ አሸበቃ የሚባሉ ውሃውን ተቋቁሞ ምርት መስጠት የሚችሉ ዝርያዎች ናቸው። እነዚህ ላይ ምናልባት የዘር አባዦች፣ የዶዎች እንደዚህ አይነት ነገሮች እንትን ስትሉ በእርግጥ እኛም ማማከር ጥሩ ነው። በማንኛውም ሰዓት ብታማክሩን እንትን እናገለግላለን። ከዛ ባሻገር ግን እነዚህ ዝርያዎች እንድትለምዷቸው ነው ለእናንተ። ወልቂ፣ አጫሉና አሸበቃ የሚባሉ ውሃ በሚቋጥር መሬት ላይ ጥሩ ማምረት እንደሚቻል ለማለት ያህል ነው። ውሃ የሚንጣፈፍ መሬት ላይ ደግሞ እንደነ ዶሻና ጎራ የሚባሉ ዝርያዎች አሉ። እነዚህ ውሃ በማይቋጠር መሬት ላይ ምናልባት ስንታየው ትላንት የመረጥነው ማሳ ላይ እንደሱ አይነት ማሳ ላይ መሆን የሚችሉ ዝርያዎች ናቸው። የተለያየ እንትን አለ። ያው ብቻ እናንተ ከኛ ጋር እንትን ብላችሁ መስራት ነው፣ በማማከር ማለት ነው። ይሄ ከአሲዳማ አፈር ጋር ተያይዞ አለ እንዴ? የአሲዳማ ችግር አለ እንደዚህ የለም አይደል? ደወሎ ላይ አለ ብዙ የለም አይደል? እዚህ እንደ ደቡብ ወሎ ግን አለ። የት ወረዳ ነው ያለው? እዚህ ወረኢሉ አለ ነው አይደለ? በቃ ስለዚህ እሱን እንግዲህ ከኖራ ጋር በማስተሳሰር ነው። ምናልባት ኖራው እንደዚህ አሁን ይሄ የተለያዩ ቦታዎች በእንደዚህ አይነት መልክ ነው የሚሆነው። ምናልባት መጠኑ ከፍተኛ ሊሆን ይችላል። እስከ 120 ኩንታል በአንድ ሄክታር ላይ ወይም በአራት ጥማድ ላይ ያስፈልጋል የሚል እንትን የተመከረ አለ። ይህንን እንትን በማለት መቀነስ ይቻላል ማለት ነው። በኖራ የታከመና ያልታከመ እንግዲህ የዚህን ያህል ልዩነት አላቸው።
በጣም ይገረጣል፣ ቢጫ ይሆናል። እንደዚሁ ደግሞ ተገዶ ነው አበባ የሚያወጣው እና ፍሬው ቀጫጫ ይሆናል። እንደ አጠቃላይ ምርት ይቀንሳል። እዚህ ጋር የምታዩት በጣም አረንጓዴ ነው የሚሆነው በኖሪያ ታክሞ የተዘራ ባቄላ ማለት ነው። ሌላ ማዳበሪያ ጋር ተያይዞ ነው። የማዳበሪያ መጠንና አጠቃቀምም እሱ ላይ ትኩረት ማድረግ አለብን። ቅድም ነግሬያችኋለሁ። NPS የሚባለው ማዳበሪያ ወይም ጥቁሩ ማለት ነው። እሱ ለጥራጥሬ ሰብሎች ያስፈልጋል። 121 ኪሎ ግራም በ1 ሄክታር ወይም በአራት ጥማድ ላይ ብታደርጉ ጥሩ ማምረት ይቻላል የሚለውን ነው። ምናልባት ከዚህ ጋር በኋላ ሕያው ማዳበሪያ ጋር ተያይዞ ያለውን በኋላ እመጣበታለሁ። ነገር ግን በጣም ደግሞ ራቁት የሆነ መሬት አለ፣ አመድ የመሰለ ምርት ለምነቱ ሙጥጥ ብሎ የጠፋ፣ እሱን ደግሞ 25 ኪሎ ግራም ነጩ ማዳበሪያ ማከል ጥሩ ያደርጋል። ይሄ ምንም ለምነቱን ያጣ ማለት ነው። እሱን በዛ መንገድ ብታመርቱ የተሻለ ነገር ለማለት ነው። እንግዲህ ይህ ናይትሮጅን እጥረት ያው ብዙ ነገር እንትን ያደርጋል ለጥራጥሬ ሰብሎችም እና ይህንን እንደው ለማሳየት ያህል ነው። ሌላው ሕያው ማዳበሪያ ነው። በጣም ሕያው ማዳበሪያ ላይም አሁን ትኩረት አድርጉ። በተለይ ለጥራጥሬ ሰብሎች ከዚህ አሁን ለብርና አገዳ ማዳበሪያ ማቅረብ እየተቸገረ መጥቷል በአሁኑ ሰዓት። በጣም ለነሱ ደግሞ የግድ ነው። በተለይ ደግሞ ማፈራረቁ ላይ ካልታገዙ በተለይ እና ያው ማዳበሪያ ላይ ለባቄላ ብትጠቀሙ በጣም ትንሽ ነው፣ ዋጋው አነስተኛ ነው፣ በቀላሉ ማግኘት ይቻላል። ዋናው ትልቁ ችግር አጠቃቀም ላይ ነው ትልቅ ጥንቃቄ መደረግ ያለበት። ምክንያቱም ሕይወት ያላቸው ነገሮች ናቸው፣ ባክቴሪያ ናቸው፣ እንክብካቤ ይፈልጋሉ፣ ፀሐይ አይፈልጉም እና እነሱም በኋላ እናይበታለን። እሱ ላይ ትኩረት ካደረጋችሁ ጥሩ ነገር መፍጠር ይቻላል። ለእያንዳንዱ ጥራጥሬ የራሱ የሆነ ባክቴሪያ ወይም ሕያው ማዳበሪያ ተዘጋጅቷል። የባቄላው ለሽምብራ አይሆንም፣ የሽምብራው ለባቄላ አይሆንም፣ የአተሩ ለባቄላ አይሆንም፣ የባቄላው ለአተር አይሆንም። እና እዚህ ጋር የተቀመጡት የባቄላ ናቸው። ስትጠይቁ ለባቄላ ብቻ ተዘጋጅቶ በእንደዚህ አይነት መልክ ይሸጣል። የሚመረትበት በጣም ቢረዝም አንድ ዓመት በላይ አይቆይም ከተመረተበት ጀምሮ ማለት ነው። 2 ዓመት መቀመጥ አይችልም፣ ይሞታል። እሱ ብቻ አይደለም፣ ገዝታችሁ ስታመጡ ራሱ ፀሐይ እያስመታችሁ ከመጣችሁ ትርጉም የለውም እሱም ራሱ እና ይህን ጥንቃቄ እንድታደርጉ ነው። እንግዲህ ያው አጠቃቀሙ ምናልባት ብዙ ልምዱ ሊኖራችሁ ይችላል። ዋናው ነገር ምንድን ነው? ፀሐይ መምታት የለበትም። ዘሩ ከታሸ በኋላ ራሱ ከመታሸቱም በፊት ጥንቃቄ እንድታደርጉ ነው። መጀመሪያ ዛሬ ምን ያህል ነው የምዘራው የሚለውን ዘራችሁን ትመዝናላችሁ። ለብቻ እሱን በምትንት በኬሻም ሊሆን ይችላል፣ በሌላ ነገር እንትን ታደርጋላችሁ። ማጣበቂያ ነገር ያስፈልጋችኋል። ያው ማዳበሪያው ከዘሩ ጋር በደንብ እንዲጣበቅ ማለት ነው። እሱን ታዘጋጃላችሁ። እሱን የምታዘጋጁት ውሃው ለብ ይልና ስኳር ታደርጉበታላችሁ በውሃው እንትን መጠን ማለት ነው። እና ያንን ካደረጋችሁ በኋላ እሱን ከቀላቀላችሁ በኋላ ይሄ የቀላቀላችሁት ውሃና ስኳር ማጣበቂያ የሚል ስያሜ ተሰጥቶታል። ይሄ ማጣበቂያ የግድ ያስፈልጋል። ምክንያቱም ያው ማዳበሪያን ስናሽ ዘሩና ያው ማዳበሪያ አብሮ እንዲጣበቁ ማለት ነው። እና እሱ ያስፈልጋል። ስለዚህም ያው የተዘጋጀውን ማጣበቂያ ለመዝራት ብላችሁ እንትን ያላችሁትን እሱን በማሸት እንትን ማድረግ ነው። በደንብ ማሸት ያስፈልጋል። ምክንያቱም አንዳንዱ ባቄላ ላይ ሳርፍ ሌላኛው ባቄላ ላይ እንትን ሊል ይችላል። ዝም በደንብ ካለመተሻት ማለት ነው። እና ይሄ ውጤታማነቱን ይቀንሳል እና እሱን ትኩረት እንድታደርጉ ነው። ይሄ በቃ በምክር ሀሳቡ መሰረት እንትን ማድረግ ነው። ያው በደንብ ማሸት ያስፈልጋል። ዋናው ነጥብ ግን እዚህ ጋር ነው። የታሸውን ባቄላ ጥላ ስር መሆን አለበት። ሲታሽም ጥላ ስር መሆን አለበት። ከታሸም በኋላ እስከሚዘራ ድረስ ብዙ እንትን ማለት ፀሐይ እንዳይነካው ጥንቃቄ መደረግ አለበት። ከተዘራ በኋላ ወዲያው መልበስ አለበት። ወዲያው ፀሐይ መምታት የለበትም እና እሱንም እንትን እንድታደርጉ ነው። አሁን ብዙ ጊዜ አርሶ አደሮች ይጠቀሙና ምንም ለውጥ አላገኘንም ይላሉ። ያላገኙት የአጠቃቀም ችግር ነው። በጣም ጥንቃቄ ስለሚፈልግ ማለት ነው። እና የማዳበሪያ ያኛውን ሰው ሰራሽ ማዳበሪያውን የምታወጡበትን እንትን ያደርጋል። እንግዲህ ያደረጋችሁት እንትን ሰርቷል አልሰራም የሚለውን ለማረጋገጥ ከአንድ ወር በኋላ ከበቀለ ከአንድ ወር በኋላ ስሩን ነቅላችሁ እቺን ስሩ ላይ ታገኛላችሁ። ፍንክት አድርጋችሁ ስታዩት የስጋ ቀለም ካለው ተጠቅሟል በደንብ በቃ ውጤታማ ነው የሚሆነው ማለት ነው። ነገር ግን ነጭ ከሆነ የጨመራችሁት ማዳበሪያ ትርጉም የለውም። በኋላ ፍሬ ላይ አትጠብቁ እና ይሄ እንደዚህ እንደ ማረጋገጫ ማድረግ ትችላላችሁ ማለት ነው። ሌላው ያው የኮምፖስትን እንዳትረሱት። ኮምፖስት ምናልባት አስቸጋሪ ሊሆን ይችላል። የሚያስፈልገውን መጠን እንደዛው ከባድ ሊሆን ይችላል። እሱንም እንደዚሁ ትኩረት እንድታደርጉ ምናልባት በተለያየ ዘርፍ ምክንያቱም ከዚህ በኋላ እየናረ ነው የሚሄደው ነገሮች እየናሩ እየከረሩ ነው የሚሄዱት እና ምናልባትም የጥራጥሬ ዘመን በቅርብ ያለ ይመስለኛል። ቅድም እንዳልኳችሁ የአፈር ለምነትም ለመመለስ አንዱ ጥራጥሬ ነው።
እና ይህንን ለማገዝ ደግሞ እንደ ኮምፖስት፣ ያው ማዳበሪያ ላይ more በአብዛኛው ትኩረት ማድረግ እነዛ ነገር እንትን እንድትሉ ነው። ቅድም ያው የፈረቃ እንትኖችንም ስለሚያገለግሉ እሱን ትኩረት እንድታደርጉ ነው። እንደዚህ እንግዲህ በጣም በርካታ ዝርያዎች ተለቀዋል ለተለያየ አካባቢ መሰረት አድርገው እና እናንተ ከጠየቃችሁ ለእናንተ አካባቢ የሚሆን የተሻለ ነገር መምጣት ይችላል። ምርምር ማዕከላት አሁን ሲሪንቃ ይባል እንጂ ሁሉም እንደ ሀገር እየታየ እና እየተሰራ ያለ ነገር ስላለ ብዙ ነገሮች አሉ ለማለት ያህል ነው። የሰብል ጥበቃ እንትኖችን አድማሴ ስለሚያቀርብ እሱ ላይ እንትን አለንም። ወደ ድህረ ምርት አያያዝ ገባለሁ። እንግዲህ ምርት መሰብሰብ ላይ የባቄላ ሰብል ያው እንደምታውቁት የታችኛው ምርቶች ወደ ጥቁርነት ሲቀየር ነው በአብዛኛው እንትን የሚባለው። ነገር ግን ያው ሰብሉ ሳይደርስ ፈጥኖ መሰብሰብ ወይም ደግሞ ከደረቀ በኋላ መሰብሰብ ምርቱ መቀነሱ ላይ የራሱ የሆነ ተጽዕኖ አለውና እሱን ትኩረት እንድታደርጉ ነው። ሰብል ማድረቁ ላይም ጥንቃቄ ያስፈልጋል። አሁን ዘሩ በእንቡጥ ውስጥ እንዳለ በምናደርግበት ወቅት አንዳንድ እንትኖች አሉ የምናያቸው ነገሮች ማለት ነው እና እነዛ ላይ ትኩረት እንድታደርጉ ነው። ዋናው ነጥብ ግን አጭዳችሁ ከ3 እስከ 4 ቀን እዛው ማሳችሁ ላይ መድረቅ የሚችልበት ሁኔታ ቢኖር ጥሩ ነው ተብሎ ይታሰባል። ያው ይሄ ለእናንተ መምከር ብዙ እንትን ላይ ይችላል፣ የሚታወቅ ነው። ዋናው ግን እኔ አሁን የዶ ላይ ነው ትኩረት የማደርገው። ምክንያቱም እንደ ዘር ብላችሁ ስታመርቱ፣ ገበያ ወይም ዋጋ እናገኛለን ብላችሁ ስታመርቱ ጥንቃቄ ማድረግ የሚገባችሁንም በደንብ ትኩረት ልታደርጉ ይገባል እና ይህ በሚወቃበት ሰዓት የሚከካ ከሆነ ማንም አይገዛችሁ። በጣም ሲደርቅ ይከካል። በጣም ደግሞ ሳይደርቅ የምታደርጉት ከሆነ የመሻገትና እንደዚሁ ለሌላ ችግር እንትን ያጋጥማችኋል እና ይህንን ትኩረት እንድታደርጉ ነው። የምትወቁበትንም እንትን አውድማን ትኩረት እንድታደርጉበት ለማለት ያህል ነው። ዋናው ግን የዶች ትኩረት የምታደርጉት ዘሩ በፍጹም መከካት የለበትም። ምናልባት ለምግብነት ከሆነ የተከካው ወይ ክክ ወጥ ሊሆን ይችላል፣ ወይ ንፍሮ አድርጎት ሊበላ ይችላል። እንደ ዘር የምታስቡ ከሆነ ግን ዘሩ መከካት የለበትም። ሌሎች ቆሻሻ ነገሮች፣ ባዕድ ነገሮች መኖር የለባቸውም። ባለፈው አሳይታችሁኛል። አሁን ስንዴውን ለቅማችሁ እንዴት እንዳደረጋችሁ ነገም እንደዚሁ ነው። ባቄላውንም ወይም አተሩንም እንደዛ አይነት ጥንቃቄ ልታደርጉ ይገባል። ከመከማቸቱ በፊት ዘር ውስጥ ያለው የእርጥበት መጠን መታወቅ አለበት። አሁን እንደ ማህበር እንደ ተቋም የዘሩን እርጥበት መለኪያ ሊኖራችሁ ይገባል። እሱን በቃ እሱን እንትን ብላችሁ ነው የምታደርጉትና ይህም ጥንቃቄ እንድታደርጉ ነው። የምታስቀምጡበት መጋዘናችሁ በጣም በተቻለ መጠን ንጹህ መሆን መቻል አለበት። ባለፈው ገብቼ አይቻለሁ። ወለሉ ላይ ያለው እንጨቱ ርብራቡ ምናምን ጥሩ ነው። ዙሪያውን ያለውን ነገር የአየር በደንብ እንዲገባ ማድረግ እነዚህ እነዚህ ነገሮች አሉ። እንግዲህ ወደ እንትኑ እየመጣው ነው። ዘር እንግዲህ ምርታማነቱ የሚቀንሰው በብክነቱም አንዱ አስተዋጽኦ ያደርጋል እና እንትናችን ምርታችን የሚባክነው በተለያየ ዘርፍ ሊባክን ይችላል እና በዋናነት ግን በምንወቃበት ሰዓት በከፍተኛ ወደ 26%ቱ የምርት ብክነታችን የሚያርፈው እዛ ላይ ነው እና በምንወቃበት ሰዓት ትልቅ ጥንቃቄ ልናደርግ ይገባል የሚለውን ለማለት ለማስተላለፍ ነው። በምንሰበስብበት ሰዓት እንደዚሁ ደግሞ በምናጓጉዝበት ሰዓት አሁን አንዳንዴ የሚመረትበትና የሚወቃበት ቦታ ሊለያይ ይችላል። በአህያ ጭነን ልንወስድ እንችላለን፣ ወይ በፈረስ ልንጭን እንችላለን። በምናጓጉዝበት ሰዓት እያንጠባጠብን የምንሄድበት ሁኔታ አለ። ያ ሁሉ ወደ ምርት ብክነት ቋት ይመጣል እና እሱን ጥንቃቄ ማድረግ ነው። ወፍጮ ላይ ሴቶች ወፍጮ ቤት ይዛችሁ ስትሄዱ ወፍጮ ራሱ እያንዳንዱ ምርት ወደ ምግብ መቀየር አለበት። ምንድን ነው የሚባለው? ከእርሻ እስከ ጉርሻ የሚባለው የአንድ ምርት እንትን እስከ ጉርሻ ድረስ መድረስ አለበት። እስከ ጉርሻ ሲደርስ፣ ምክንያቱም እዚህ ውስጥ ያለው አርሶ አደር በበቂ ሁኔታ ማምረት ሲችል ነው ህዝብ ምግብ የሚያገኘው እና በባከነ ቁጥር የተለያዩ ለህዝብ የሚቀርበው ምግብ ይቀንሳል ማለት ነው። ሌላው ዘርና እህል ነው። ባለፈው የተወሰነ ለማስተላለፍ ሞክሬያለሁ። የዶች ትኩረት ማድረግ ያለባችሁ ዘር ብላችሁ የምታመርቱ ከሆነ ለዘር ነው፣ ዘርን መሰረት ያደረገ ነው መሆን ያለበት። እህል ከሆነ ግን ብዛት ላይ ነው ትኩረት የሚደረገው፣ ብዛት ነው፣ ብዛትን ነው ትኩረት የምታደርጉት ማለት ነው። ዘር ለዘርነት ተብሎ ነው የሚመረተው፣ ለዘር ተብሎ። እህል ደግሞ ምንድነው መሰረት የሚያደርገው? ምግብነትን ነው። ለምግብ ተብሎ ነው እህል የሚመረተው። ሌላው ዘር የግብርና ዋና ግብአት ነው። ዘር ሳትይዙ ማዳበሪያ ብትገዙ፣ እርሻ ብታእርሱ፣ ትርጉም የለውም። የግብርና ዋና ግብዓት ነው ዘር። ዘር በእጅ ሳይያዝ ትርጉም የለውም ሌላው እንቅስቃሴ ማለት ነው። እሱን ነው። ሌላ እህል ማለት ደግሞ የግብርና ውጤት ነው ማለት ነው። የግብርና ውጤት ነው ማለት ነው። ዘር በዘር አምራች ነው የሚመረተው። አሁን የዶ ተቋም ሆኗል። እንደ ተቋም ዘር አባዝቶ እውቅና ስላለው ለተለያዩ ተቋሞች ይሸጣል። አንድ ሰው ተነስቶ ዘር አመርታለሁ ብሎ መሸጥ አይችልም። እና የራሱ እንትን አለውና ዘር በማንኛውም ሰው አይመረትም። እህል ግን በማንኛውም አርሶ አደር ይመረታል። እህል ማንኛውም አርሶ አደር ማምረት ይችላል ማለት ነው። የዘር ጥራት ደንቦች አሉ። ትኩረት ማድረገው የዶች በደንብ ትኩረት አድርጉ። ምክንያቱም ከእናንተ ጋር የተያያዘም ስለሆነ የዘር ጥራት ደንቦች አሉት። እነሱን መሰረት አድርጎ ነው እነሱን መጠበቅ መቻል አለበት። እህል ግን ከሆነ የእህል ጥራትን ከጠበቀ በቂ የሚሆንበት ሁኔታ አለ። ከዋጋ አኳያ ቅድም ነግሬያችኋለሁ። አሸንጌን 6000 ነው ከአርሶ አደር የገዛሁት ነው። አንድ ኩንታል 6000። ሽምብራ እዛ ደብረ ዘይት አካባቢ 7000 ብር ነው ጠይቄ ነበር ለግብርና ቢሮዎች፣ 7000 አንድ ኩንታል ማለት ነው። ዘር ስለሆነ ገበያ ላይ ብትሄዱ ግን ከዛ የወረደ ነው። በ7000 ምናልባት 2 ኩንታል ልትገዙ ትችላላችሁ። እንደ ዘር ሲታሰብ ግን ትልቅ ዋጋ አለውና ትኩረት እንድታደርጉ ነው። እህል ከሆነ ግን ገበያ ላይ በሚኖረው እንትን ይገዛል ማለት ነው። የዘር ደረጃዎች ደግሞ አሉ። ይህንንም ግምት እንድታደርጉ። አሁን ዘር ደረጃዎች ጋር ስንመጣ አስኳል ወይም ደግሞ በእኛ nucleus seed ይባላል። ያንን የሚያመርተው ማን ነው? ዝርያውን ያስለቀቀው ተመራማሪ ብቻ ነው። ተመራማሪ ጋር ብቻ ነው የሚኖረው። ከሱ ውጪ ማንም ማባዛት አይችልም። ከዛ የሚቀጥለው ማን ነው? አራቢ ዘር፣ አራቢ ዘር ነው። ይህንንም እዛው ተመራማሪው ዝርያውን ያስለቀቀው ተመራማሪው ጋር ብቻ ነው። እሱ ብቻ ነው የሚያባዛት የሚችለው። ምክንያቱም የዝርያውን ባህሪ ሁሉን ነገር የሚያውቀው እሱ ስለሆነ ማለት ነው። ከዛ የሚቀጥለው ማን ነው? ቅድመ መስራች ዘር pre-basic ይባላል። ቅድመ መስራች ይባላል ማለት ነው። ይሄ ደግሞ ይሄም እንደዚሁ ባስለቀቀው በምርምር ማዕከል፣ አሁን በየምርምር ማዕከል የዘር አባዢ ተቋማ እንትኖች አሉ፣ ክፍሎች አሉ። እነሱ ናቸው የሚያባዙት። ከእነሱ ውጪ ማንም ማባዛት አይችልም። ቅድመ መስራች የሚባለውን ደረጃ ማለት ነው። ከዛ የሚቀጥለው መስራች ዘር ነው ወይም ደግሞ basic ይባላል። እሱን ግን ምርምር ማዕከላትም ያባዛል፣ ዘር አባዢዎች ያባዛሉ፣ መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማት ማባዛት ይችላሉ ማለት ነው። ከዚህ ይጀምራል ማለት ነው ከመስራች ዘር። ከዛ የሚቀጥለው ምንድነው? የተመሰከረለት ዘር ነው። ይሄ በቃ በአርሶ አደር ደረጃም በሌሎች ዘር አባዣዎችም ያባዛሉ። ምርምር ማዕከል ግን አባዛ የተመሰከረለት ዘር ምርምር ማዕከል ላይ ሊኖር አይገባም ማለት ነው። እና ይሄንን ነው። ከዛ በኋላ የሚቀጥለው በዚህ ተመሳሳይ በሆኑ እንትን ያደርጋል ማለት ነው። እንግዲህ እስከ ዘር የተመሰከረለት እስከ ሶስት ድረስ እንደ ዘር ሆኖ መሄድ ይችላል። እንደ ዘር ሆኖ መሄድ ይችላል ማለት ነው። ይህንን ትኩረት እንድታደርጉ ነው የዶች። እንግዲህ ይህንን ነው። ወደ መጨረሻ ላይ እንግዲህ የባለፉ ስራዎች አሉ። ባለፈው በኢካርዳ ድጋፍ እየሰራን የነበረበት ሁኔታ አለ። ይሄ አሁን ቅድም ዶክተር ቸርነት የገለጻችሁ ወይም ደግሞ የመጣበት ወቅት የተነሳ ምስል ነው። እዚህ የግብርና ቢሮ FTC ላይ የተሰራ ስራ ነው። የቆርምድ በሽታን የሚከላከልና እሱን ለማስተዋወቅ ተብሎ የተዘጋጀ ነው። መጨረሻ ላይ ያው በጦርነቱ ምክንያት ሳናጠናቅቅ ስለቀረን እንደው ጥረቱንም እንድታዩት በሚል ነው። ይሄ ለገሂዳ ላይ ነው። ለገሂዳ ላይ በተለይ በጣም በቃ በግልጽ ያሳይ ነበር። አንድ እግር ራሱ ተጽዕኖ ያረፈበት ሁኔታ አልነበረም። ኖብል የሚባለውን ኬሚካል አሽተን በሌላው ደግሞ ሳይታሽ እና በደንብ ያሳይ ነበር። በነገራችን ላይ ዶክተር ለገሂዳዎች አሳይተዋል በራሳቸው ይህንን በጣም እንትን ሆኖ ተደንቀው ዘንድሮ ገዝተዋል ኬሚካል በተወሰነ ደረጃ ለምንትን ለማለት እና ጥሩ እንትን ነው እንደነበረ በአጋጣሚ ትላንትም ስለነበረ ነው። ይሄ ቅድም እንዳላችሁ ነው ዶክተር ቸርነት የጎራ variety ዝርያ ላይ ነው ያየነው። ምንድነው በወቅቱ አረም ውጦት ነበር እና ቦታውም ውሃ የሚቋጥር ነበር እና ይሄን ችግር በዘንድሮ አሻሽለናል። ከስንታየው ጋር ትክክለኛ መሬት ነው የተመረጠው ዘንድሮ እና እዛ ላይ ጥሩ ነገር ይኖራል ብለን እናስባለን። ለ4 ሄክታር 8 ኩንታል እናመጣላችኋለን። ስንታየው በራሱ ወደ 2 ኩንታል የባለፈውን አሰባስቦ ስድስት አድርጎ በአንድ ክላስተር 6 ሄክታር አንድ cluster form ተደርጓል። ይሄ ያው እንትን ያሳየኋችሁ ነው። እንግዲህ አንዳንድ እንትኖችን ለመስራት እንደዚሁ ይሄንን ያነሳሁት ሆን ብዬ ነው። ሶስት ጊዜ ተመላልሰናል። ዝናብ አስቸግሮን ማለት እንደዚህ ጫማ አውልቀን ወንዝ እየተሻገርን የእናንተ የግብርናው ጣቢያው ላይ ማለት ነው። እና ምን ለማለት ነው ይሄ ምናልባት በኋላም ዶክተር ቸርነቱ ሲመጣ እንደዚሁ በአነስ ሲበል እንጂ የራሱ እንትን አለው እና ምናልባት የእንጨትም መሆን ይችላል ጣውላ ምናምን መሻገሪያ ነገር እንደው ማድረግ የምትችሉበት ነገር ቢኖር፣ ምክንያቱም አሁን ቀጣይ ብዙ ነገሮች የምንሰራው ነገር ይኖራል እና በክረምት ሰው እየወሰደ ሁሉ እንደ እኔ የሰማሁት ባለፈው ዓመት ሰው ጠልፎ ወስዷል ነው የሚባል ነገር አለ እና እንደ ወረዳ ምናልባት የተወሰኑ እንትኖች ርብራቦችን አድርጎ መሻገሪያ የሚቻልበት ሁኔታ ነገር ቢኖር እስከሚቀንስ ምናምን ማለት ነው። እና ይሄ አንዱ እንትን ነው እንደው እንድታዩት ብለን ነው። ለመዝራት ሁሉ ሄደን በዝናብ ብዙ ነገሮች እንትን ያለበት ሁኔታ ነበር እና እሱን ነው። ሌላው ምናልባት ወረኢሉ ላይ ያው ምስር ሌላ እንትን ስላለው ብዬ ነው ያላነሳሁት በደንብ። ቀድሞ በሐምሌ መዝራት ይሄ ወረኢሉ ላይ ተዘራ ነው። በሐምሌ ነው የዘራ ነው። NPS ማዳበሪያ አድርገናል። ውሃ እንዲንጣፈፍ አድርገናል። 07 ላይ ነው ይሄ ሲሰራው ስራ እና አመላካች ነገር አግኝተናል። ትላንትና መሬት ስንመርጥ አንዱ አርሶ አደር እዚህ ጋር የተመረተችው ምስር የሚገርም ነበር፣ በቃ ቁመቷ ብሎ ፍሬ አያያዟ ለእኔ ነው የሚነግረኝ፣ አላወቀኝም፣ የኛ መሆኑን አላወቀም። እና በጣም አንዳንድ አርሶ አደሮች በጣም እንትን ብለዋል ይህንን እንትን ማለት እና ዘንድሮ እንደግማለን፣ ይህንን ዘንድሮ እንደግማለን፣ በሁለቱም እንደግማና ያለውን እንትን የምናይበት ሁኔታ ይኖራል። ይህንን እንትን እንድትሉ ይሄም ወረኢሉ ላይ ነው። ወረኢሉ ላይ ጥሩ ነበረ የነበረው በቃ እና አመላካች ነገሮች አሉ። ይሄ እርሻው የምታዩት እኛ በምን የኛ ሰብል ይሄ ሲሆን የዛ ጊዜ አርሶ አደሩ በዚህ ገና እየዘራ ነው። መጨረሻ ላይ ዝናቡ ቆርጦት ሙሉ ለሙሉ እሱ ከምርት ውጭ የሆነበት ሁኔታ ይሄ የምታዩት ማለት ነው። አንዳንድ የተለያዩ ዝርያዎች ነው። አንዳንድ ዝርያዎች ተጽዕኖ ያረፈባቸው ሊኖሩ ይችላሉ። እኛ የተለያዩ ዝርያዎችን የማየት ነገር ነው የነበረው እና አመላካች ነገር እንዳለ ለማየት ያህል ነው። ይሄ ለገሂዳ ላይ ነው። ለገሂዳ ደግሞ በጣም የተሻለ እንደነበር ማየት ችለናል። ይሄ ሁሉ ስራ ያው በዚሁ በኢካርዳ ድጋፍ ነው። አርሶ አደሮቹም በጣም ለገሂዳ ላይ በጣም ተገርመዋል እና ይህንን ልምድ ለማምጣት አሁን ዘንድሮ እኛም ያው እርግጠኞች መሆን አለብን። ዘንድሮ ደግመን አይተን ያለውን ነገር እናይና አርሶ አደሩ ወደዛ እንዲመለስ፣ ምክንያቱም ከምስር ከማምረት ወጥቷል፣ ወደ አብሽ እየዞረ ነው አብዛኛው ቦታ እና ያንን ለመመለስ ነው። አሁን ወደዚህ ባመጣን ቁጥር aphids የለም፣ በሽታ ይቀንሳል። ውሃውን ማንጣፈፍ ብቻ ነው የኛ የሚያስፈልገን እና እሱ ላይ ትኩረት አድርገን በቀጣይ እንሰራለን። ይህንንም ያው ለማስተዋወቅ ተሞክሯል። ስልጠና አምና ሰጥተናል። ሌላ አዳራሽ መሆኑ ካልሆነ በስተቀር እዚህ ጋር የምታዩቸው አብዛኞቹ አሉ ስንታየው አብዛኞቹ አሉ እና ስልጠና ሰጥተናል፣ ተወያይተናል፣ ከነሱ ጋር ጥሩ ነገር ፈጥረናል። ወደ መጨረሻ ቀጣይም አለ ይሄ ስራም ይኖረናል። ይሄ ደግሞ ቀበሌ 06 06 ነው አለ የሽምብራው እዛ ላይ ይኖረናል። ከነ መስፍንና ኢዮብ ጋር እንነጋገራለን። ይህንን እነዚህን እንሰራለን ማለት ነው። ይሄ ነው ያለኝ ነገር። አመሰግናለሁ።